ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንደምን አላችሁልኝ? በያላችሁበት ሁሌም ሰላማችሁን የምመኝላችሁ የእናንተው እህት ሀና ወንድምስሻ ነኝ። እንግዲህ የፕሮግራሜ ተከታታዮች፣ በዓለማችን አሁን እየተንሰራፋ የመጣውን በሽታ ፈጣሪ ከዓለማችን ላይ ያጠፋልን ዘንድ ሁላችንም በጸሎታችን አምላካችን እንለምን። የፕሮግራሜ ተከታታዮች፣ ላልተወሰነ ጊዜ በፌስቡክ ፔጄ ላይ ልታገኙኝም ሆነ ላገኛችሁ ስለማልችል አጫጭር መረጃዎችን በዚህ በዩቲዩብ ፔጄ ላይ ይዤላችሁ አልፎ አልፎ እመጣለሁ። ለዛሬም ይዤላችሁ መጥቻለሁ። ተከታተሉት። በኢትዮጵያ በ24 ሰዓታት ውስጥ 59 ላብራቶሪ ምርመራ የተደረገ ሲሆን ከዚህም ውስጥ አምስት ተጨማሪ ሰዎች በበሽታው መያዛቸው ተረጋግጧል። የታማሚዎች ሁኔታ ሲገለጽ ሶስቱ ታማሚዎች ኢትዮጵያውያን ናቸው። አንደኛው ታማሚ ኤርትራዊ ነው። ሌላኛው ታማሚ ደግሞ ሊቢያዊ ነው። አንደኛው ታማሚ የአዲስ አበባ ነዋሪ የ26 ዓመት ወንድ ሲሆን የውጭ ሀገር የጉዞ ታሪኩ እንደሚያሳየው ከዱባይ የመጣና በለይቶ ማቆያ የነበረ መሆኑ ተነግሯል። ሁለተኛው የ60 ዓመት ወንድ የአዲስ አበባ ነዋሪ ሲሆን የኮንጎ የጉዞ ታሪክ ያለውና እሱም እንደዚያው በለይቶ ማቆያ ውስጥ የነበረ ነው። ሶስተኛው ለጉብኝት አዲስ አበባ የመጣ የ45 ዓመት ወንድ ከካናዳ የመጣና እሱም እንደዚያው በለይቶ ማቆያ ውስጥ የነበረ ነው። አራተኛዋ ታማሚ የ27 ዓመት ሴት ስትሆን ከዩናይትድ ኪንግደም ሌስተር ሲቲ የመጣችና እሷም በለይቶ ማቆያ ውስጥ የነበረች ነች። አምስተኛው ታማሚ የ30 ዓመት ወንድ ሲሆን ከበሽታው ከተያዘ ሰው ጋር ግንኙነት ያለው ነው። የፕሮግራሜ ተከታታዮች፣ ይሄ በሽታ እንደምታዩት በዓለማችንም ሆነ በሀገራችን ከቀን ቀን እየጨመረ መጥቷል። በዚህ ሰዓት በዓለም የቫይረሱ ሕይወታቸውን ያጡ ሰዎች ቁጥር ከ64 ሺህ መብለጡ ተገልጿል። በፈረንጆቹ 2019 መገባደጃ ላይ በቻይናዋ ውሃን ግዛት የተከሰተው ይሄ ቫይረስ የዓለም ስጋት መሆኑን ቀጥሏል። ይህ ዘገባ እስከተጠናቀቀበት ድረስ በዓለም 1,204,246 ሰዎች በቫይረሱ ሲያዙ 64,806 ሰዎች በቫይረሱ ምክንያት ሕይወታቸውን አጥተዋል። እንደ ጆን ሆፕኪንስ ዩኒቨርሲቲ መግለጫም በአሜሪካ በቫይረሱ የተያዙ ሰዎች ቁጥር 312,245 ደርሷል። በስፔን 126,168፣ በጣሊያን 124,632፣ እኔ በምኖርበት በጀርመን ሀገር 96,092 እንዲሁም በፈረንሳይ 90,853 ሰዎች በቫይረሱ ተይዘዋል። የሟቾች ቁጥርም በየቀኑ እያሻቀበ የመጣ ሲሆን በዚህም በጣሊያን ቀዳሚ ስትሆን 15,362 ዜጎቿ ለህልፈት ተዳርገዋል። በስፔን 11,947 ሰዎች ለህልፈት ሲዳረጉ በፈረንሳይ 7560 ሰዎች ህይወታቸውን አጥተዋል። በዓለም 247,340 ሰዎችም ከበሽታው ማገገማቸው ተነግሯል። በዚህ ሰዓት በሽታው በመላው ዓለም ላይ በፍጥነት እየተስፋፋና እየተንሰራፋ ይገኛል። ነዋሪነቱ በምድረ አሜሪካ በዋሽንግተን ከተማ ውስጥ የነበረው ኢትዮጵያዊ አሸናፊ ተፈራ ወይም አሹ ከዚህ ዓለም በሞት በቫይረሱ ምክንያት ተለይቶናል። አሸናፊ በቫይረሱ ተይዞ በሆስፒታል እየታከመ ሳለ ሕይወቱ አልፏል። ይህ ወጣት ባለትዳርና የአንድ ልጅ አባት የነበረ ሲሆን የቫይረሱን አስከፊነት በህብረተሰባችን ውስጥ እየዘለቀ እንደሆነ የሚያሳይ ነው። ለመላው ቤተሰቦቹና ወዳጆቹ መጽናናትን እየተመኘሁ በመላው ዓለም ላይ ያሉ ሌሎች ኢትዮጵያውያንና ኤርትራውያኖችም በዚህ በሽታ ለሞት እንደተጋለጡና የተያዙና በስቃይ ላይ ያሉም በተለያዩ ሀገር ላይ የሚኖሩ ኢትዮጵያውያንና ኤርትራውያኖችም እንዳሉ በተለያዩ ሚዲያዎች ይነገራል። ፈጣሪ እነዚህ ወገኖቻችንን እንዲፈውስልንና ከበሽታው እንዲያድንልን እንዲሁም በሞት ያጣናቸውን ወገኖቻቸውን ነፍሳቸውን በገነት እንዲያሳርፍልን ፈጣሪን እንለምናለን። እንግዲህ ወገኖቼ፣ ይሄ በሽታ ከቀን ቀን እየጨመረ እንጂ እየቀነሰ አልመጣም። እንደምታዩት በዓለማችን በከፍተኛ ሁኔታ ብዙ ወገኖቻችንን እየገደለ ብዙ ወገኖቻችን በበሽታው ተይዘው እንዲሰቃዩ አድርጓል። በአሜሪካ፣ በጣሊያን፣ በስፔን እና በጀርመን እየሆነ ያለው ነገር ከቀን ቀን ቁጥራቸው እየጨመረ ነው። ይሄ በኢትዮጵያ በሀገራችንም የምናየው ነገር ነው። ዛሬ በሀገራችን በቫይረሱ የተያዙ ሰዎች ቁጥር ወደ 43 ከፍ ብሏል። ፈጣሪ ሀገራችንንና ወገኖቻችንን እንዲሁም ከዓለማችን ላይ ይህን በሽታ ያጠፋልን ዘንድ ሁላችንም ወደ ፈጣሪያችን እንለምን። የዛሬን አበቃሁ። በሚቀጥለው ሌላ ዝግጅት ይዤላችሁ እስከምመጣ ሰላም ቆዩኝ።